ክብር፣ ምስጋና፣ አምልኮና ስግደት ለአምላካችን ለእግዚአብሔር ይሁንለት። ቁጥር 18 ደግሞ ለየት ያለ ሐሳብ አለው። ይሄኛው ደግሞ ከአምልኮ ጋር የተያያዘ ነው። የመላእክትን አምልኮ የሚል ሐሳብ አለው። ምናልባትም ዛሬም ካለንበት ነገር ጋር ሊያያዝ የሚችል ነገር አለው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። በመላእክት አምልኮ ማንም አይፍረድባችሁ። ይሄኛው ደግሞ ያኛው በጥላ ማንም አይፍረድባችሁ፣ ምሳሌ በሆነው ነገር ላይ ማንም አይፍረድባችሁ። አሁን ደግሞ በመላእክት አምልኮ ትሕትናን የመሰለ የተቀላቀለ ነገር፣ ነገር ግን ንጹሕ ያልሆነ በዚህ ነገር ማንም አይፍረድባችሁ እያለ ይናገራል። ትሕትና በዛን ዘመን በሮማውያን አገዛዝ ዘመን የትሕትናን አተረጓጎም ስንመለከተው የተዛባ ነበር። ምናልባትም ዛሬም ሌላውን ማህበረሰብ ባላቀውም እንደ ኢትዮጵያውያን የትሕትና አተረጓጎም የተዛባ ነው። ትሕትና አንገትን መስበርና መቅለስለስ፣ እውነትንም ሐሰትንም አለመናገር፣ መሸፋፈን ነገር ሊመስል ይችላል። እንደሱ አይደለም። ትሕትና ግን በዛን ዘመን በሮማውያን በነበረው አካሄድ ትሕትና የሚያደርግ ማህበረሰብ፣ ዝቅ የሚያደርግ ማህበረሰብ ራሱን እንደተዋረደ ይቆጠራል። እንደተዋረደ ይቆጠራል። ክብር እንደሌለ ይቆጠራል። ይልቁንስ ትክክለኛ ሰው መገለጫው በእነሱ ባህል ወይም ደግሞ በሮማውያን አገዛዝ ዘመን ራሱን እኔ ልዩ ነኝ ብሎ የሚቆጥር ሰው ይወደዳል። ራሱን ከፍ ከፍ የሚያደርግ ይዋረዳል እያለ ሲናገር ጌታ ኢየሱስ ክርስቶስ ከዚህ አስተምሮ ጋር አያይዞ ነው። ድንግል ማርያምም በሉቃስ ወንጌል ላይ የተዋረዱትን ከፍ ከፍ አድርጓል ስትል ከዚህ ጋር አያይዛ ነው። ምክንያቱም ትሕትና የሚያደርግ ሁሉ የተዋረደ ይመስል ነበር። የተዋረደ ይመስል ነበረ። እነሱ የሚገነዘቡት አገነዛዘብ ስለ ትሕትና ትክክለኛ የሆነውን አይደለም። ነገር ግን ትሕትና ማለት ትክክለኛው ትርጉም እኔ እንደሚገባኝ መጽሐፍ ቅዱስ የሚነግረን የትሕትና አተረጓጎም እውነትን እውነት ሐሰትን ሐሰት ማለት ነው የመጀመሪያው። ይህንን ግን እውነትን በምንነጋገርበት ሰዓት በፍቅር መግለጽ ነው። ትሕትና ይሄ ነው። እያወቁ ትክክለኛ የሆነው ውሳኔ ሰውን ለማዳን፣ ወንድሞች እንዳይሰናከሉ፣ እህቶች እንዳይሰናከሉ ነገሮችን በጥበብ የማድረግ እንጂ ትሕትና ራስን አደጋ ላይ ጥሎ ሌላውንም በተመሳሳይ ሁኔታ የሚጎዳ ነገር ማድረግም አለማድረግም አይደለም። ሌላውን በሚጠቅም መልኩ በጥበብ ነገሮችን በፍቅር ማለፍ፣ ነገሮችን ጥበብ በተሞላበት ነገር መግለጽ፣ ይሄ ነው ትሕትና። የእግዚአብሔርን ቃል በትክክለኛው መንገድ። ጳውሎስ ትሁት አገልጋይ ነበረ፣ ደፋርም ነው። ድፍረቱንና በእኛ ሀገር ትሕትና የሚለውን ትርጉም አምጥታችሁ ጳውሎስ ላይ ብትተረጉሙት እንዴት አብሮ ይሄዳል ያስብላል። ነገር ግን ትሁት አገልጋይ ነው። ድፍረቱ ትሁት መሆኑን አይከለክለውም። ትሁት መሆኑ ደፋር መሆኑንም አይከለክልም። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ራስን ማቅለስለስ ሳይሆን ትክክለኛውን ነገር መናገር ነው ትሕትና። ሰውን ለመስበር ሳይሆን ሰውን ለማቅናት መናገር ነው። ለማስተካከል መናገር ነው። ለማቅናት ስንል ስጋውን ለመጥቀም አይደለም። ስጋው እንኳ ተጎድቶ ነፍሱ እንድትድን የማድረግ ሂደት ነው። ትክክለኛ የሆነ አስተምሮ ትክክለኛ የሆነውን ትምህርት ገልጦ በስጋው እንኳ ቢጎዳም ለነፍሱ እንዳይጎዳ የማድረግ ሂደት ነው። ስለዚህ ስጋን address የሚያደርግ አይደለም ማለት ነው በዚህኛው አተረጓጎም ስንረዳው። ነገር ግን ትህትናን እየወደደ፣ የመላእክትን አምልኮ እየወደደ፣ ባላየው ነገር እየተሳበ እየታበየ ማንም አይፍረድባችሁ ይላል። የመላእክት አምልኮስ ምንድን ነው? የመላእክት አምልኮ ዛሬ ላይ መልእክተኛ ብለን ነው የምንተረጉመው። በዛን ጊዜ በቀጥታ መላእክት የሚለው ቅዱሳን መላእክትን ለምሳሌ እንደነ ሚካኤል እንደነ ገብርኤል ያሉትን ሊሆን ይችላል። መላእክትን ሊሆን ይችላል። ነገር ግን እሱ ብቻ አይደለም፣ መካከለኛን ማለት ብለን መተርጎም እንችላለን። ምክንያቱም በእግዚአብሔርና በሰው መካከል መካከለኛ ሆኖ አምልኮ የሚቀበል ሁሉ ትክክል አይደለም ከእግዚአብሔር ውጪ። በመካከል አምልኮን የሚቀበል የእግዚአብሔር ባላንጣ ካልሆነ በቀር እግዚአብሔርን የሚወድ፣ እግዚአብሔርን የሚያመልክ፣ ለእግዚአብሔር የሚገዛ ማንኛውም ፍጡር አምልኮን አይቀበልም። ታስታውሱ ከሆነ ከአምልኮ መካከል አንዱ የሆነው ስግደት ምናልባትም አንዳንዶች እጅ መንሻ ሊሉት ይችላሉ፣ እንደየአኳኋኑ ሊተረጎም ይችላል። ነገር ግን በትክክለኛው መንገድ ስግደትን ከአምልኮ ጋር አያይዘው የሰገዱ ሁለት አካላት ነበሩ። አንደኛው ሰው ለመልአክ፣ ሁለተኛው ደግሞ በተመሳሳይ ሁኔታ ሰው ለሰው የሰገዱ ነበሩ። ሰውም ለሰው ሰግዷል፣ ሰውም ለመልአክ ሰግዷል። በሁለቱም ግን የተመለሰላቸው መልስ ተመሳሳይ ነው። አንደኛው ጴጥሮስ ነው የተሰገደለት፣ ሰጋጁ ቆርኔሌዎስ ነው። የሐዋርያት ሥራ ምዕራፍ 10 ምንድን ነው ያለው? በል ተነስ ነው ያለው። በቃ ተነስ እንዳታደርገው። ሁለተኛውስ አንደኛው የተሰገደለት መልአክ ነው። የሰገደው ደግሞ ዮሐንስ ነው። ሐዋርያው ዮሐንስ በአቡቀለምሲሳዊ መጽሐፉ በራእይ። የሁለቱም መልስ የጴጥሮስም ይሁን የመልአኩ መልስ ተመሳሳይ ነበር። ስለዚህ ሁለቱም ባሪያዎች ሆነው፣ ሁለቱም እግዚአብሔርን የሚያገለግሉ የእግዚአብሔር አገልጋዮች ሆነው የእግዚአብሔርን አምልኮ ለራሳቸው እንዲቀበሉ አልፈለጉም። ስለዚህ ልንማር የሚገባው ከነዚህ ነው ማለት ነው። የመላእክትን አምልኮ እየወደደ ማለት ይሄ ነው። መስገድ አያስፈልግም፣ ማምለክ አያስፈልግም፣ ለእግዚአብሔር ብቻ መገዛት ያስፈልጋል። ለምን ከተባለ ምክንያቱ ከሁለቱም መልስ ስላገኘን ነው። በነገራችን ላይ በጣም ደስ የሚለኝ ነገር አንዱ እግዚአብሔር የተናገረው ራሱ ነው አትስገድ ያለው። በሁለተኛው ደግሞ በጣም ደስ የሚለኝ የተሰገደላቸው አካላት የሰጡት አጻፋዊ ምላሽ በጣም ያስደስታል። ከነዚህ መማር አለብን። አትስገድ ካለው ከእግዚአብሔርም መማር አለብን። No አትስገድልኝ ካሉትም ተሰግዶላቸው ስግደቱን ካልተቀበሉት አካላትም መማር አለብን። ከሁለቱም እግዚአብሔር ይመስገን። ተቀብለውት ቢሆን ኖሮ እግዚአብሔር እያለ እንዴት እነሱ ተላለፉ የሚል ሌላ ጥያቄ ያስነሳ ነበር። ደግነቱ ግን መላእክትም አልተቀበሉትም፣ ሐዋርያትም አልተቀበሉትም፣ ነቢያትም አይቀበሉትም። ሕግን፣ ነቢያትን፣ መዝሙራትን እያንዳንዱ ብናጠና ከእግዚአብሔር ውጪ አምልኮ የሚገባው አካል የለም። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በዘዳግም ምዕራፍ 4 ቁጥር 15 እስከ 18 ድረስ ያለው ሐሳብ የተመለከትነው እንደሆነ እግዚአብሔር በላይ በኮሬብ በተናገረህ ጊዜ ድምፅ ወይም ምስል ከቶ አላየህምና ተጠንቀቅ የሚል ማስጠንቀቂያ አለው። ይሄ ብቻ አይደለም፣ ለሰማይ ሰራዊትም ወድቀህ ብትሰግድላቸው ተጠንቀቅ። ለፀሐይና ለጨረቃም ለከዋክብትም ወድቀህ ብትሰግድ ተጠንቀቅ። በሴት ወይም በወንድ ምስል የተቀረጸውንም ወድቀህ ብትሰግድ ተጠንቀቅ። ማስጠንቀቂያ አለው። ስለዚህ የመላእክትን አምልኮ እያለ እየተናገረ ያለው በእግዚአብሔርና በሰው መካከል መካከለኛ ሆነው ያስማሙናል፣ ያስታርቁናል በሚል ለእነርሱ የሚሰጥ መማለጃ ነው። ለእነርሱ የሚሰጥ እባካችሁ የሚል መማፀኛ ነው። ይህንን መጽሐፍ ቅዱስ አይቀበለውም። የመጽሐፍ ቅዱሱ ባለቤት እግዚአብሔር ስላልተቀበለው መጽሐፍ ቅዱስም አልተቀበለውም። የመጽሐፍ ቅዱሱ ባለቤት የፍጡራን ሁሉ ባለቤት እግዚአብሔር ስላልተቀበለው ስላላዘዘ ቅዱሳንም አልተቀበሉትም፣ ሐዋርያትም አልተቀበሉትም፣ ቅዱሳን መላእክትም አልተቀበሉትም። ይልቁንስ ተጠንቀቅ ብለው ማስጠንቀቂያ ሰጡ እንጂ እንዳታደርገው ተጠንቀቅ ነው ያሉት። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ዛሬም እንዲህ አይነት ነገሮች አሉ። መላእክትን እንደ ምሳሌ ያነሳሁኝ እንጂ መካከለኛ ብለን መተርጎም እንችላለን እያልኩ ያለሁት ከዚህ በተመሳሳይ ሁኔታ ሌሎችም ስላሉ ነው። ሰዎችም አሉ፣ በሕይወት ያሉም በሕይወት የሌሉም ተማጽኖ የሚቀርብላቸው አካላት አሉ። የዳነው ማህበረሰብ በምንለውም በማንለውም ለእኛ ስገዱ ማለት የሚዳዳቸው አካላት አሉ። እነሱንም ጭምር እግዚአብሔር ተጠንቀቁ ይላል። እየተናገሩ ያለው ትንቢት አይደለም። ምናልባት ዛሬ ብዙ አይነት የትንቢት ቃላት ስለሚነገሩ ከዛ ጋር አያይዤ አይደለም የምናገረው። በቀጥታ ቃሉን ነው የማስተምረው። ቃሉ ለነገስታትም ይሰራል። ቃሉ ለካህናትም ይሰራል። ቃሉ ለአገልጋዮች ይሰራል። የእግዚአብሔር ቃል ለምእመናንም ይሰራል። ለሚያምኑትም ለማያምኑትም ይሰራል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ማንም በእግዚአብሔር መካከል ጣልቃ ገብቶ የእግዚአብሔርን ክብር ሊወስድ የሚገባው አንድም ፍጥረት የለም። እወስዳለሁ የሚሉ አካላት ካሉ ይጎዳሉ። ጉዳቱ ያመዝንባቸዋል ከጥቅሙ ይልቅ። ጥቅሙ ኢምንት ነው። በምድር ላይ ያለው ክብር፣ ዝናው፣ ሁሉም ነገር ያልፋል። ውበትም ይረግፋል፣ ተሰሚነትም ይጠፋል፣ አዋቂነትም ይጠፋል። ሁሉም ነገር ይጠፋል። ታዋቂነትም አዋቂነትም ብዑላንም ክቡራንም ሁሉም ያልፋሉ። የማያልፈው የእግዚአብሔር ክብር ብቻ ነው። ስለዚህ በእግዚአብሔርና በሰው መካከል ጣልቃ ገብቶ እኔ እንዲህ አደርጋለሁ የሚል አካል ካለ መጠንቀቅ ያስፈልገዋል። እግዚአብሔርን ሊፈራ ያስፈልገዋል ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ከዚሁ ጋር አያይዘን የምንናገረው የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ ይላል። ደግሞ የሚገርማችሁ ነገር ደግሞ እነዚህ ሰዎች ባዩት ነገር ቢሆን ኖሮ ምንም አልነበረም። ባላዩት ነገር ሁሉ እየገቡ የሚፈተፍቱት። ማንኛው መልአክ ነው ለእኔ ስገድልኝ አለ? ማንኛው መልአክ ነው ለእኔ እንዲህ አድርጉልኝ አለ? የትኛው አገልጋይ ነው? የትኛው ሐዋርያ ነው? የትኛው ነቢይ ነው ለእኔ እንዲህ አድርጉልኝ ብሎ የተናገረ? የእግዚአብሔርን ክብር ስጡኝ ብሎ የተናገረ ማንም አገልጋይ የለም በእግዚአብሔር ፊት ማለት ነው። እግዚአብሔርን ከሚያገለግሉ ቅዱሳን፣ በፊቱ ከሚቆሙ ቅዱሳን፣ ሥጋ ለባሲያንም መንፈሳውያንም ሁሉም እግዚአብሔር ብቻውን አምላክ ነው። ይህን የሚያስተምሩት ስግደት ለአምላካችን ለእግዚአብሔር፣ ከዚህ ውጭ ለሌላ አላስተማሩ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ምናልባት ይህን ቃል በተደጋጋሚ ስናገር አብዛኛው ማህበረሰብ ክርስቶስ ኢየሱስን ያወቀ ሊሆን ስለሚችል ለምንድን ነው እኛን ሊለን ይችላል ሊል ይችላል። ነገር ግን እንደሱ አይደለም የኔ ዋና ሐሳቤ። በዳነው ማህበረሰብም አልዳንም ብለን በምናስበው ማህበረሰብም ይሄ ነገር አለ። ክርስትና ራሱን የቻለ ቋሚ ነው ስንል በጽድቅና በቅድስና የክርስቶስ ኢየሱስን አሰረ ፍኖት እየተከተሉ መሄድ እንጂ የሆነ ጎራ ላይ ተደብቆ የሆነ ቡድን ውስጥ ገብቶ መሸፈቻ አይደለም፣ ወይም መደበቂያ አይደለም። ክርስትና የህይወት ጉዳይ ነው። ስለዚህ ህይወታችንን እንድናጠራ ለኔም ለራሴም ለጽጌም ጭምር ማለት ነው። እንግዲህ የምታቁኝ ታቁኛላችሁ፣ የማታቁኝ ወንድማችሁ ጽጌ ነኝ። ስለዚህ ለኔም ያስፈልገኛል የእግዚአብሔር ቃል፣ እኔንም ያነጻኛል፣ እናንተንም ያነጻል፣ ሁሉንም ያነጻል። የግዴታ ላልዳነ ብቻ አይደለም የምንሰብከው፣ በውስጥም በውጭም ነው። እግዚአብሔር ይመስገን። ባላየነው ነገር እየተሳብን እየታበይን፣ ሌላው ደግሞ ያለ ፈቃድ እየገባ ይላል። ባላየውም ነገር ያለ ፈቃድ እየገባ ይላል። በቃ እግዚአብሔር በማይፈቅደው ሁኔታ ያ መልአክም ሆነ አገልጋይ ስገድልኝ ብሎ ባልተናገረው ሁኔታ ዛሬ አብዛኞቹ በሕይወት የሌሉ አካላት የሚመለኩና የሚሰገድላቸው አካላት በጊዜው ታሪካቸውን ስናጠና እውነት ነው የምላችሁ፣ እኔ ብዙ የአዋልድ መጻሕፍትን ስላነበብኩኝ ስላደኩ በዛ ውስጥም አብዛኞቹ ቅዱሳን ብለን የምንጠራቸው አካላት በሕይወተ ሥጋ ያደረጉትን ነገር ስንመለከት ይበል የሚያሰኝ ነው። እውነት ለመናገር በጣም መልካም መልካም ስራ የሰሩ አገልጋዮች እግዚአብሔርን አገልግለው አልፈዋል። ነገር ግን ትልቁ ችግር ምንድነው ከተባለ አድርጉልኝ ሳይሉ ባላየነው ነገር ባልሰማነው ነገር ያለ ፈቃድ የኋላ አገልጋዮች ነን ችግር እየፈጠርን ያለ ነው። ስለዚህ ቆም ብለን እንድናስብና በተለይም ስም መጥራት እችላለሁኝ በግልጽ ማለት ተቋም ነው የምጠራው፣ ስም ስር ግለሰብን አይደለም። ያደግኩባት የሃይማኖት ተቋም አብዛኞቹን እንግዲህ ይህንን የምትሰሙ በ FB ላይ የምትሰሙ እንደዚሁም ቪዲዮን የምትከታተሉ ወገኖች በተለይ በተለይ እንደኔ የተማራችሁ የኔን ትምህርት የምታውቁ ጽጌን ላታውቁ ትችላላችሁ፣ ግን የደረሰበትን ትምህርት እናንተም የደረሳችሁበት ወንድሞቼ፣ በብዛት ወንዶች ስለሆኑ የሚማሩት ማለት ነው። ቆም ብለን ብናስብና መጻሕፍትን ወደ ኋላ ብንፈትሻቸው እውነት አገልጋዮች ለእኔ ሰገዱልኝ ብለዋል አላሉም? ዛሬ እነሱ በሕይወት ካለፉ በኋላ ስለ እነርሱ የምናዜመው፣ ስለ እነርሱ የምንሰግደው፣ ስለ እነርሱ የምንዘምረው፣ እረ እነሱ እንዳው ቀና ብለው ለደቂቃ ቢያዩን በእውነት ይታዘቡናል። አንድ በጣም የሚያስደምም ታሪክ ከመጽሐፈ ዚቅ ወይም ደግሞ በተለምዶ አቋቋም የሚባለው የመርጌቶች ትምህርት አለ። ከዛ ውስጥ አንድ ላንሳ። ትቤሎ ብእሲት መበለት እያለ ይሄድና መበለቲቱ ለጊዮርጊስ እንዲህ አለችው። አማርኛውን ብቻ ልበለው። የክርስቲያኖች አምላክ ሰውን ተመስሎ ወደኛ መጣ ብላ ሰገደች። እሱ ግን ምን አለ? ወይቤላ ቅዱስ ጊዮርጊስ እኔ የክርስቲያኖች አምላክ አይደለሁም አለ። ተነሽ እንደዛ ነው ያለው። አልተቀበላትም። የሚገርማችሁ ነገር ይህንን ታሪክ የሚያነብ ይህንን ዜማ የሚያዜም ማህበረሰብ ይህንን የሚያውቅ ማህበረሰብ ተመልሶ ለእርሱ መስገድ ያሳዝናል። ይህን ሁሉ እያልኩ ያለሁት በቆላስይስ ምዕራፍ 2 ቁጥር 18 ተነስቼ ነው። በቆላስይስ ምዕራፍ 2 ቁጥር 18 የመላእክትን አምልኮ የሚል ነገር ስላለው የመልእክተኛ ብለን መተርጎም እንችላለን። አጠቃላይ በእግዚአብሔርና በሰው መካከል ጣልቃ የሚገባ ማንኛውም ነገር ከክርስቶስ ውጪ፣ ክርስቶስ ኢየሱስ ራሱ አምላክ ስለሆነ ነው። ከዛ ውጪ ጣልቃ የሚገባ ማንም የለም። አምልኮን የሚቀበል ማንም የለም። ይሄ ታሪክ ሐዋርያው ቅዱስ ጳውሎስ እና ሲላስ በርናባስ በሚያገለግሉበት ቦታ የተደረገላቸውን ነገር ማስታወስ እንችላለን። ለጳውሎስና ለበርናባስ ዲያና ሄርሜን ብለው አማልክት ሰዎችን ተመስለው ወደዚህ ገብተዋል ብለው ስግደት ሊያቀርቡላቸው፣ የአበባ ጉንጉን ይዘው አምልኮ ሊፈጽሙላቸው፣ ሊሰውላቸው ወዘተ ሞክረው ነበረ። ይህን አላነበባችሁምን የሚል ጥያቄ አነሳለሁኝ እኔ በእውነት ማለት ነው። ስለዚህ እነርሱ ምን አሉ ከተባለ ልብሳቸውን ቀደው ሮጡ። ስግደት ለኛ አይገባም በፍጹም። እና ታዲያ ዛሬ ጴጥሮስ ጳውሎስ ብለን ለምንድን ነው በእነሱ ስም የምንሰግደው? ጳውሎስ ያኔ እንደዛ ካለ፣ ጊዮርጊስም እንደዛ ካለ፣ መልአኩም ለዮሐንስ እንደዚህ ካለ፣ ተጠንቀቅ ተነስ ካለ፣ ስለዚህ ቆም ብለን የምናስተምረውንና ለማህበረሰቡ የምንመግበውን ምግብ ትክክለኛ ምግብ ነው ወይስ አይደለም ብለን ቆም ብለን ልናስበው ያስፈልጋል። ምናልባትም ላለመሸነፍ አንዳንድ መልሶች እንደሚመጡልኝ አስባለሁኝ። ነገር ግን ሕሊና የሚባል ዳኛ አለ። መጻሕፍት የሚባሉ ዳኛዎች አሉ። እነሱን ቆም ብሎ ማየትና ለሕሊናችንም ጊዜ ልንሰጠው ያስፈልጋል። እስከ መቼው ሕሊናችንስ እየከሰስን እንቀጥላለን? ከአዲሱ መድኃኒት፣ ብቸኛ ከሆነው መድኃኒት ከክርስቶስ ኢየሱስ ጋር እንታረቅ። አዲሱን ሰው ክርስቶስ ኢየሱስን እንልበሰው። በሕይወት እያሉ የከለከሉንን ስግደት ከሄዱ በኋላ አንማጸን። በሕይወት ያለውን፣ ለዘላለም በሕይወት የሚኖረውን፣ ስለ እኛ ሊያማልድ የሚኖረውን ወይም በእኛና በእግዚአብሔር መካከል መካከለኛ ሆኖ ወደ ቅድስት የገባውን ክርስቶስ ኢየሱስን እንከተል። ስንከተለው ደግሞ ደባል ጨምረንለት አይደለም። ስንከተለው ደግሞ የሆነ የሚያግዘው ነገር ከጎኑ አስቀምጠንለት አይደለም። ብቻውን በቂ ነው። ብቻውን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንኳን ለማዳን ለመሰቀልም ረዳት አላስፈለገውም። ብቻውን የተሰቀለው። ብቻውን ተሰቅሎ ታዲያ አዳኝ ሌላ ይፈልግ ይመስላችኋል? ይህንን መጻሕፍት ለማያውቁት ልናገር። መጽሐፍት ለማታነቡ ደግሞ፣ ሌሎችን ታሪኮች መጻሕፍት የማታነቡ፣ አንዳንዴ መጽሐፍ ቅዱስ ቃላትን የምትሰሙ ደግሞ እንዲሁ በየዋህነት እስኪያስቡት። አባቶቻችን እንደዚህ ብሎ ይናገራሉ። ምሳሌው ምናልባት ከበድ ያለ ነገር ቢመስልም በሬ ከመጀመሪያው እርሻ ጀምሮ፣ የመጀመሪያውን እርሻ ይሄ ገመሳ የሚባለውን ማለት ነው። የገበሬ ልጅ ስለሆንኩ በደንብ አውቀዋለሁ። እና ገመሳ ጀምሮ አየማውን ዘሩንም ሁሉንም፣ በኋላም ደግሞ ምናልባት እህሉ ችምችም ብሎ ከበቀለባቸው እንደገና ደግሞ መሸልሸል የሚባል ነገር አለ። እሱንም ሁሉ ሊያከናውን ይችላል። ይህንም አድርጎ መጨረሻ ደግሞ ውቂያ ላይ በበሬ ነው የሚወቃው፣ ገጠር ላይ ማለት ነው። ይህ ሁሉ ከሆነ በኋላ መጨረሻ ላይ አህያዋ እህሉን በማዳበሪያ ተሸክማ ወደ ቤት ትገባለች። ይህንን ገበሬዎች ምን ይሉታል? የበሬን ምስጋና አህያ ወሰደችው ይላሉ። ምሳሌው ሊከብዳችሁ ይችላል። ነገር ግን እንደ ምሳሌ ብቻ ውሰዱት። ዛሬም እየሆነ ያለው እሱ ነው። ክርስቶስ ኢየሱስ ደሙን ባፈሰሰበት፣ በቀራንዮ ላይ በተሰቀለበት፣ የምጥ ላብ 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 ደም እየፈሰሰው፣ እስኪ ያስቡት፣ የደም ላብ እየጎረፈው፣ አባት ሆይ ተጠማሁ እያለ፣ ተጨነቅኩ እያለ፣ ኤሎሄ ላማ ሰበቅታኒ እያለ የከፈለውን ዋጋ እረባካችሁ ሸህም አይዘንም ለሌሎች ስንሰጥ ማን በከፈለው ማን ይከበራል? እኔ በእውነት ነው የምላችሁ፣ አንዳንዴ እንባ እየተናነቀኝ ነው የምናገረው። ማን በከፈለው ማን ነው የሚከበረው? ሕሊና የለንም ወይ? እሺ መጻሕፍትን አንወቅ፣ አንዳንዶቻችን ላናቅ እንችል ይሆናል፣ ላታውቁ ትችሉ ይሆናል። ሕሊና የሚባል ነገርስ የለም ወይ? ማን ደሙን ባፈሰሰው ማን ይከበራል? ዛሬ የፍጡራን አምልኮ ነው ምድሪቱን የሞላት። ዛሬ የእግዚአብሔር ክብር አይደለም ምድሪቱን፣ እንዳውም የእግዚአብሔር ክብር ርቋል። የእግዚአብሔር ክብር የሚታሰብበት ጊዜ አይደለም። ሰዎች የራሳቸውን ክብር የሚፈልጉበት ጊዜ ነው። ከዛም ሲያልፍ በሕይወት የሌሉትን የሚያከብሩበት ጊዜ ነው። የዘር፣ የቅድመ አያት፣ የአያት ወዘተ የሚጠሩበት ጊዜ ነው። ኧረ በቀራንዮ ላይ ደሙን ያፈሰሰ ክርስቶስ ኢየሱስ ብቻ ነው።
ማንም ከጎኑ ደሙን ያፈሰሰ የለም። ማንም ያፈሰሰ የለም። ያ ደም ብቻውን እኮ በቂ ነው። ከዛ በኋላ ሌሎቹ እንኳን ቢያፈሱም እሱ ባፈሰሰው ደም ስላመኑ ዋጋ እየከፈሉ ነው። ይልቁንስ የሚያስፈልገን እኛም እንደነርሱ እንደ ቅዱሳኑ በሕይወታቸው እግዚአብሔር ስለመሰከሩለት፣ በሕይወታቸው ተወራርደው እግዚአብሔርን ስላመለኩት፣ በአደባባይ ነፍሳቸውን ስለሰጡ እነርሱን ቅዱሳን ምሳሌ አድርገን እኛም ስለ ክርስቶስ ኢየሱስ ዋጋ ልንከፍል ያስፈልጋል እንጂ የክርስቶስ ኢየሱስን ክብር ለሌሎች አሳልፈን ልንሰጥ አያስፈልግም። ሌላው ደግሞ ከዚሁ ጋር ተያይዞ የምናገረው ነገር እንዳትረሱት እየተነጋገርን ያለነው ቆላስይስ ምዕራፍ 2 ከቁጥር 18 ላይ ያለውን ሐሳብ ነው አሁን እየተነጋገርን ያለነው። በጣም ደግሞ የሚገርመው በከንቱ እየታበየ ይላል። ደግሞ በከንቱ መታበያችን ራሱ ከንቱ ነው። ከንቱ ማለት ባዶ ማለት ነው። በሌላኛው በ positive ትርጉም ከንቱ ማለት ነፃ ተብሎ ተተርጉሟል። በከንቱ የተቀበላችሁትን በከንቱ ስጡ የሚለው ማለት ነው። በከንቱ ዘወሀቡክሙ ሀቡ በከንቱ ወይም በጸጋ ይባላል በሌላ አተረጓጎም። ስለዚህ በዚህ ቦታ ላይ ግን ከንቱ ማለት ባዶ ማለት ነው። በባዶ ነገር ማንም ሳይለን ማለት ነው። አምልኩኝ ሳይሉ፣ ስገዱልኝ ሳይሉ፣ ስበኩኝ ሳይሉ፣ አገልግሉኝ ሳይሉ እነሱ ባላሉት በከንቱ ያለ ፈቃድ ለምን እየታበይን ህዝብን ግራ እናጋባለን? ስለዚህ የምታገለግሉም የምትገለገሉም ዋጋ የከፈለው ክርስቶስ ኢየሱስ እንደሆነ ማወቁ በቂ ነው። ዋጋ የከፈለ ደግሞ ይከበራል። መዳናችን በነፃ ቢሆንም ልናከብረው ግን ግድ ነው። እሱ ስለከፈለልህ እኮ ነው የዳንኸው። እሱ ስለከፈለልሽ እኮ ነው የዳንሽው። እና እሱ ባዳነ ማን ይከበራል? ላዳነን ለእርሱ ክብር እንድንሰጥ እግዚአብሔር ይርዳን። እንደዚህ አይነት ሰው ደግሞ የሚገርማችሁ ራስ ወደሚሆነው አይጠጋም። ወደ ማን? ወደ ክርስቶስ። በአፉ ሊናገረው ይችላል። ክርስቶስን እሰብካለሁ ሊል ይችላል። በግራና በቀኝ ሌሎች አጣማሪዎችን አስቀምጦ ግን ራስ ወደሚሆነው ወደ ክርስቶስ ሊጠጋ አይችልም። ስንት ራስ አላት ቤተ ክርስቲያን? አንድ እኮ ነው ራሷ። ሌላ ራስ አላት እንዴ? የላትም። ራሷ አንድ ነው። አንድ ከሆነ ራስ ወደ ሆነው መጠጋት የምንችለው በእርሱ መንገድ ስንሄድ ብቻ ነው። ትክክለኛ የሆነውን አስተምሮ በክርስቶስ ኢየሱስ ያለውን ትምህርት ከከንቱ መለፍለፍና ከአሮጌዎች ተረታ ተረት ርቀን ባላየነው ነገር ሳንሳብ ሳንታበይ በማንም ላይ ሳንፈርድ ክርስቲያናዊ አስተምሮ ብቻ እያስተማርን ራሱ ወደ ሆነው ወደ ክርስቶስ እንጠጋለን። ያ ከሆነሳ ጥቅሙን ደግሞ ልንገራችሁ። በከንቱ አይደለም የምንጠጋው፣ ጥቅም አለው። ደስ ይበላችሁ። ወደ ክርስቶስ ኢየሱስ ስንጠጋ እነዚህን በግራና በቀኝ ያሉትን የክርስቶስን ክብር የጋረዱትን ወይም ሊጋሩ የሚፈልጉትን ወይም ደግሞ እነሱ ባይፈልጉም እንኳ እኛ ልናጋራ የምንዳዳውን ከፈጣሪ ቆርሰን ለፍጡራን የምንሰጠውን እነሱን ነገሮች ተወት አድርገናቸው እግዚአብሔር በቃ ብሏል ብለን እነሱን ነገሮች ትተን ከእግዚአብሔር ጋር ከታረቅን ራስ ወደ ሆነው ወደ ክርስቶስ ኢየሱስ ስንጠጋ በክርስቶስ ኢየሱስ አማካኝነት ጅማት ሁሉ እየተገጣጠመ፣ ውይ እንዴት ደስ ይላል መሰላችሁ! ከእርሱ እየተገጣጠመ ሰውነታችን እየለመለመ እድገትን ይጨምራል። ማደጋችን ይፈጥናል። ሕይወታችን ይበዛልናል። እግዚአብሔር ይመስገን። ከክርስቶስ ኢየሱስ ጋር ስንጣበቅ ብቻ ማለት ነው። መጣበቃችን ከክርስቶስ ኢየሱስ ጋር ይሁን ወገኖቼ። ዳን የምትሉም ገና ናቸው የምንላቸውም ሁላችንም መቼም እግዚአብሔር ዛሬ ዕለት ንስሐ የገባን አካል የዛሬ ዓመት ወይም የዛሬ 21 ዓመት ንስሐ አልገባህምና አልምርህም አይልም እግዚአብሔር። እጆቹን ዘርግቶ የሚጠብቅ አምላክ ነው ያለን። የሚራራልን አባት ነው ያለን። ሊቀበለን ልጄ ሆይ እያለ የሚጠብቅ አባት ነው ያለን። ወደ እርሱ ብንመለስ፣ ራሱ ወደ ሆነው እግዚአብሔር መድኃኒት አድርጎ ለዓለም ወደ ላከው ወደ ክርስቶስ ኢየሱስ፣ ወደ ቤተ ክርስቲያን ራስ ወደ እርሱ ብንጠጋ፣ በእርሱ በኩል የሚፈሰው የእግዚአብሔር ጸጋ በረከት፣ በእርሱ በኩል የሚፈሰው በቤተ ክርስቲያን ላይ የሚያልፈው በረከት፣ በቤተ ክርስቲያን ውስጥ የሚያልፈው ጸጋ ጅማታችንን፣ አጥንታችንን፣ ሰውነታችንን፣ የደረቀው ማንነታችንን ያረሰርሰዋል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። የምንረሰርሰው፣ ድርቀታችን የሚወዛው፣ መንፈሳዊ ድርቀታችን የሚወዛው፣ እንቆቅልሾቻችን የሚፈቱት፣ ጥያቄያችን የሚመለሰው ትክክለኛ ከሆነው ራስ ጋር ስንጋጠም ብቻ ነው። ራስ የሌለው የሰውነት ክፍል ሟች ነው የሚባለው ወይም በድን ይባላል። ምክንያቱም ሕይወት ሁሉ የሚፈሰው በራስ ነው። ራስ ከሌለው ምን ሕይወት አለው? እስኪ አስቡት። ሌሎቹ ራስ አይደሉም እያለን እኮ ነው። በአማርኛ እኮ ነው እየተናገርኩ ያለሁት። መጽሐፉ የተጻፈው በአማርኛ ነው፣ በሚገባን ቋንቋ። ራሱ ክርስቶስ ኢየሱስ ብቻ ነው። ክርስትና ሌላ ሶስት ራስ የለውም፣ አራት ራስ የለውም፣ 100 200 ራስ የለውም። የክርስትና ራስ ወይም ደግሞ የቤተ ክርስቲያን ራሷ አንድ ብቻ ነው። ሌላ ጉልላት የላትም። እርሱም ክርስቶስ ኢየሱስ ነው። እና ታዲያ ለምንድን ነው በተለያዩ በሮች፣ በተለያዩ መስኮቶች፣ በተለያዩ ራሶች ለመግባት የምንሞክረው? ራስ የላቸውም። እውነት ነው የምላችሁ ወገኖቼ፣ ራስ ከሌላችሁ ሕይወት እንደሌላችሁ አስባችሁ፣ ይሄ ስጋዊ የተሸከምነው ይሄ ጭንቅላታችን እሱ ከሌለ እግርና እጃችን ሕይወት እንደሌለው አስበን፣ በመንፈሳዊ ሕይወት ውስጥም ክርስቶስ ኢየሱስ ከሌለ ሕይወት የለንም። ከሱ በታች ያለችው ቤተ ክርስቲያን በክርስቶስ ኢየሱስ ራስነት በሚመነጨው ጸጋ በሚመነጨው ሕይወት እስትንፋስ ነው የምትንቀሳቀሰው። ስለዚህ በእርሱ ብቻ ነው የምትንቀሳቀሰው። በሌላ በኩል ትንቀሳቀሳለች ብለን የምናስብ ከሆነ ምስኪኖች ነን። ሌላ ምሳሌ አያስፈልግም። የተሸከምኸውን ሰውነት አስብ። የተሸከማችሁትን ሰውነት አስቡ። ሌላ ራስ የላችሁም። አንድ ነው ራሳችሁ። ይሄ ራስ ነው እጃችሁንና እግራችሁን ሌላውን ሰውነት ክፍላችሁን የተሸከመው። ማለትም የተሸከመው ስላችሁ ከታች ሆኖ እያልሁ አይደለም። መቼም ይህንን አእምሮ ያለው ሁሉ ያስበዋል፣ ያውቀዋል። ሕይወት የሚመነጨው ከራስ ነው። አጠቃላይ ጭንቅላት ከሌለን ሕይወት የለንም ማለት ነው። የሰው ልጅ እግሩ ተቆርጦ በሕይወት ይኖራል። እጁ ተቆርጦ በሕይወት ይኖራል። አንገቱ ተቆርጦ ግን በሕይወት አይኖርም። ይህን አስቡት። ክርስቶስ ኢየሱስ ከሌለ ሕይወት የለንም ማለት ነው። በሕይወት አንኖርም። ሌሎቹን የምንላቸው ነገሮች እኮ ተቆርጠው ምናልባት ጉድለት ሊያጋጥመን ይችል ይሆናል። ነገር ግን በሕይወት እንኖራለን። እንደዛ ማሰቡ ጥሩ ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እየተነጋገርን ያለነው በዚሁ በቆላስይስ ምዕራፍ 2 ቁጥር 18 ላይ ሐሳብ አልወጣሁም። እዛ ጋር ተያይዞ ራስ ወደሚሆነው ቁጥር 19 በተለይ ራስ ወደሚሆነው አይጠጋም ካለ በኋላ ከማን? ከእርሱ ይላል፣ ከክርስቶስ ማለት ነው። አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። እግዚአብሔር በሚሰጠን እድገት ማደግ ከፈለግን፣ ቤተ ክርስቲያን እንድትሰፋ ከፈለግን ሌሎች በርካታ ራሶችን እናስወግድ። ለእኔ ከክርስቶስ ውጭ ትርፍ ራስ የሆነብኝ ነገር ምንድን ነው? አስቡት። አንዳንዶች በይፋ ያልወጡ የተደበቁ ራሶች ይኖራሉ። አንዳንዶች ሁለቱንም አመቻምቸን መሄድ የምንፈልጋቸው ራሶች ይኖራሉ። እነዚህ ነገሮችን የምናስብ ለእኔ ምንድን ነው ከክርስቶስ ውጪ ሌላ መሪ የሆነብኝ? እዚህ ቀደም ተናግሬው እንደሆነ አላቅም። የአንድ ወንድም መጽሐፍ ሳነብ ዋናህ ምንድን ነው የሚል ይመስለኝ፣ ቁጥር አንድ ይህን እወቅ የሚል ርዕስ ያለው መጽሐፍ የውስጥ ርዕስ ነው፣ የመጽሐፉ ርዕስ ሳይሆን ከመጽሐፉ ውስጥ አንዱ ምዕራፍ ቁጥር አንድ ይህን እወቅ ይላል። ቆይቻለሁን ካነበብኩት፣ የመጽሐፉን ርዕስም የረሳሁት ለዛ ነው። ከ10 ዓመት ከ12 13 ወደ 14 ዓመት እንደዚህ ይጠጋል ካነበብኩት። እና ቁጥር አንድ ይህን እወቅ ይላል። ቁጥር አንድ ይህን ብሎ ቁጥር አንድ የሆነብህ ነገር ምንድን ነው ይላል በውስጡ። ቁጥር አንድ የሆነብህ ነገር ምንድን ነው? ቁጥር አንድ እግዚአብሔር የሆነበት ሰው በየሄደበት ሁሉ ስለ እግዚአብሔር ይናገራል። ቁጥር አንዱ ትዳር የሆነበት ስለ ትዳሩ በየሄደበት ቦታ ሁሉ ያወራል። ቁጥር አንዱ ፖለቲካ የሆነበት ሁሉ በየሄደበት ቦታ ስለ ፖለቲካ ነው የሚያወራው። ቁጥር አንድ ብሔር የሆነበት ስለ ብሔር ነው የሚያወራው። ስለዚህ ቁጥር አንድ ይህን እወቅ ይላል። የመጽሐፉን ነው እየነገርኳችሁ ያለሁት ሐሳቡን። ቁጥር አንድህን ካወቅከው ለቁጥር አንድህ ቦታ ትሰጣለህ። ጥቅል ሐሳቡ ይሄ ነው። ስለዚህ በክርስትና መስመር ቁጥር አንዳችን ራሳችን ክርስቶስ ኢየሱስ ብቻ ከሆነ፣ የኛ ራስ ክርስቶስ ከሆነ፣ የቤተ ክርስቲያን ራስ ክርስቶስ ከሆነ ቁጥር አንዳችን እሱ ነው። እና ታዲያ ቁጥር አንዳችን እሱ ከሆነስ ነው የሚል መልስ ካገኘን ስለ ሌሎቹ የምንተርክበት ጊዜ ይኖረን ይሆን? በፍጹም አናገኝም። ስለ ሌሎቹ የምንተርከው ቁጥር አንዳችን ክርስቶስ ስላልሆነ ይመስለኛል። ቁጥር አንዳችን እግዚአብሔር ከሆነ ስለ እግዚአብሔር ብቻ ነው የምንናገረው። ስለ እግዚአብሔር ቁጥር አንድነት ማለት የኛ ቁጥር አንዳችን ነው ብለን ካሰብን ይሄ ቁጥር አንድ የሚለውን ከማነጻጸር ጋር እንዳታያይዙት። ለእግዚአብሔር ደረጃ የለውም፣ ከደረጃ በላይ ነው። ነገር ግን እንደ ሰውኛ ነው እየተናገሩ ያለሁት። ቁጥር አንድ ቁጥር ሁለት የሚባል ነገር ስላለ አንደኛ ሁለተኛ የሚባል ለፍጡር ነው የተገለጸው። ለእግዚአብሔር አንደኛ የሚባል ነገር የለውም። ከማን ጋር ተወዳድሮ አንደኛ ይሰጠዋል? ስለዚህ እንደ ሰውኛ ግን የኛ የበላይ ብለን ያሰብነው፣ የኛ ቁጥር አንዳችን ነው ብለን ያሰብነው ይልቅብኛል፣ ይበልጥብኛል፣ ከሁሉ ነገሬ ይበልጣል ብለን ቦታ የሰጠነው አካል ይወስናል ማለት ነው። ስለዚህ ለሌሎቹ ጊዜ አይኖረንም። ስለ ወንጌል ብቻ የምንናገር ከሆነ ለምን ስለ ሌላ እናወራለን? ስለ ሕያዋን የምንናገር ከሆነ ለምን ስለ ሙታን እናወራለን? ማለትም በሕይወት የሌሉ አካላት እንደሚናገሩ ለምን እናስባለን? አምልኮ የሚገባው አካል ክርስቶስ ኢየሱስ እንደሆነ ካወቅን፣ ስለ ክርስቶስ ቁጥር አንድነት ከገባን፣ ስለ እርሱ ከተናገርን ለሌሎቹ አምልኮ ልንሰጥ የትኛው ጊዜያችን ነው? ምን ጊዜ አግኝተን? እኔ እንደሚመስለኝ ቁጥር አንድ ስላልሆነ ነው ክርስቶስ ለአንዳንዶች ማለት ነው። እንግዳውስ ክርስቶስን እናመልካለን የምትሉ ወንድሞቼና እህቶቼ ቁጥር አንዳችን እሱ ነው፣ እንዳውም ቁጥር አንድን ሳንሰጠው ከማንም ጋር አናወዳድረውም የምትሉ ከሆናችሁ ክርስቶስ በከፈለው ዋጋ ማንንም ጣልቃ አታስገቡ። ደሙን ያፈሰሰ ብቻውን ነው፣ የሚመለክም ብቻውን ነው። ክብር ለዘላለም ለእርሱ ብቻ ይሁንለት።